ያዝን ሐዋርያ ሥራ ምዕራፍ 4 ቁጥር 5 እስከ 20 ያለውን ዛሬ እንከፋፈላለን። እግዚአብሔር አምላክ ይህንን ቦታ እንድናገር ነው ጌታ የተናገረ። ምዕራፍ 4 ቁጥር 5 እስከ 20 ያለውን።
በነገውም አለቆችና ሽማግሌዎች፣
በነገው አለቆችና ሽማግሌዎች፣
ጻፎችም፣ ሊቀ ካህናቱም ሐናም ቀያፋም፣
ሐናም ቀያፋም፣
ዮሐንስም እስክንድሮስም፣
ዮሐንስም እስክንድርያስም፣
የሊቀ ካህናቱም ዘመዶች የነበሩት ሁሉ፣
ዘመድ ምን የሆኑት?
የሆኑት ሁሉ፣ በኢየሩሳሌም ተሰበሰቡ።
የሆኑት ሁሉ በኢየሩሳሌም ተሰበሰቡ።
እነርሱም በመካከል አቁመው፣
እነሱም በመካከል አቁመው፣
በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ?
ተመልከቱ፣ እነዚህ ሐዋርያት በምድር ላይ በሚኖሩ ጊዜ ስለ ኢየሱስ ይናገራሉ፣ ስለ ኢየሱስ ያወራሉ። የሚያገለግሉት ኢየሱስን ነው በምድር ላይ ሲንቀሳቀሱ። ነገር ግን እነዚያ ጻፊዎች፣ እነዚያ ሽማግሌዎች፣ እነዚያ በምድር ያሉ አሉ የተባሉ ሰዎች፣ እነዚያ ሰዎች እነ ዮሐንስን ሰብስቦ ልክ በእነሱ የሚደረገውን ታምራት ካዩ በኋላ ሰበሰቡ፣ በመካከላቸው አቁመው እናንተ በማን ስም እንደሚሰሩ ወይኔ አንድ ሰው ጮሆ አሜን ይበለኛ።
አሜን።
አጠገብ ላይ ያለው ሰው ገፋ ታደርግና አንድ ስም አለ በለው፣ ንገረው እስኪ። ሀሎ ሀሎ፣ እስኪ አንድ ኃይል አለ በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። በማን ስም፣ አንደኛ በማን ስም እንደምትሰሩ፣ ደግሞ በማን ኃይል ይሄ እንደሚሆን ንገሩን
ብለው ጠየቋቸው።
ብለው ጠየቁ ሐዋርያትም።
በዚያን ጊዜ ጴጥሮስ
በዚያን ጊዜ ጴጥሮስ
መንፈስ ቅዱስንም ተሞልቶ እንዲህ አላቸው።
Wow! በምን ተሞልቶ ይላል? በምን ተሞልቶ?
በመንፈስ
በመንፈስ ቅዱስ ተሞልቶ። ልክ ይኸውላችሁ አቆሞ በመካከላቸው እነዚህ ሽማግሌዎች ከባድ ናቸው። እነዚህ ጻፊዎች አደገኞች ናቸው። ምክንያት ይፈልጋሉ። በምድር ላይ በሚያደርጉ በሐዋርያት ላይ ምክንያትን ይፈልጋሉ። ሰበብን ይፈልጋሉ። ሊያጠፉ ይፈልጋሉ። የሆነ ምክንያት ፈልጎ ሊያስሩ ይፈልጋሉ። ነገር ግን በጣም የሚገርማችሁ ነገር ልክ አቁሞ ሲጠይቁ ጴጥሮስ በመንፈስ ቅዱስ ምን ሆነ ይላል? ተሞልቶ ዛሬ አንድ ነገር ላውጅ።
እንዲህ አላቸው።
በመንፈስ ቅዱስ ስትሞላ ነገስታት ቢቀመጡ ትናገራለህ። አሜን በላይ።
አሜን።
ሁለት ሰው አሜን ብሏል። አሜን ላለው ይሁንለታ።
አሜን።
ዛሬ በመንፈስ ቅዱስ ኃይል መሞላት ይሁን።
አሜን።
ቀኝ እጅህን በደገት አድርገና ዛሬ በለው ሳኔ በመንፈስ ቅዱስ በለው እሞላለሁ በለው።
መንፈስ ቅዱስ እሞላለሁ።
ጮሆ አንድ ሰው አሜን ይበለኝ።
አሜን።
እነዚያ ሰዎች መካከል፣ አብሮ ከቆሙ መካከል እኔ አንድ እውነት ልንገራችሁ፣ ይሁን በየትኛውም አይነት ቦታ በመንፈስ ቅዱስ ስትሞላ አትፈራም፣ ሁኔታ አትፈራም፣ ነገር አትፈራም፣ አለቆችን አትፈራም። የተሞላው መንፈስ የድፍረት መንፈስ ነው። አሜን በላይ።
አሜን።
አጠገብ ላይ ያለው ሰውን ያዝና የተሞላው መንፈስ በለው እስኪ የእግዚአብሔር መንፈስ ነው። ሀሎ፣ የእግዚአብሔር መንፈስ ነው በለው። ጩኸና ንገረው እስኪ የእግዚአብሔር መንፈስ ነው በለው እስኪ። ገፋ ታደርግና እኔ ጋር ያለው በለው እስኪ ያኔ የእግዚአብሔር መንፈስ ነው በለው እስኪ። ኃይል ያለው መንፈስ ነው በለው። ጮሆ አሜን ላለው ዛሬ ኃይል ይሁን። ጌታ ኢየሱስ ክርስቶስ አንድ ጊዜ እንደዚህ አለ፣ ሐዋርያትን በጠቅላላ ኃይል እስክትሞሉ ድረስ በየት ቆዩ? ኢየሩሳሌም ምን በሉ? ቆዩ። ተመልከቱ፣ እኛ እንሄዳለን ሲሉ ቆይ፣ አሁን ኃይል ተሞልቷል። አሁን ኃይል ተሞሉ። እኔ አንድ እውነት ልንገርህ፣ አንድ ነገር ያለ ኃይል አይሰራም። አጋንንቶቹም ራሱ ኃይላችን አለ ብሎ ይንፈራገጣሉ። ዛሬ አንድ ነገር ላውጅ፣ እውነት የሆነ የእግዚአብሔር መንፈስ ዛሬ ይሞላባል። ታታታታ የተዘጋጀ አንድ ሰው አሜን ይበለኛ። ገንዘብ ላይኖር ይችላል፣ አቅም ላይኖር ይችላል፣ አንተን ሰዎች ላያውቁ ይችላሉ። ነገር ግን በመንፈስ ስትሞላ ማናቸውንም አትፈራም። አጠገቡ ላይ ያለው ሰውን ያዝና አሁን እኔ በመንፈስ እሞላለሁ በለው፣ ንገረው። ሀሎ ደግሜ በለው እስኪ፣ አሁን በለው እስኪ፣ እኔ በለው እስኪ በእግዚአብሔር መንፈስ በለው እሞላለሁ በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። የተዘጋጀ አንድ ሰው አሜን ይበለኛ።
በመንፈስ ስትሞላ ስለ ኢየሱስ ታወራለህ። በእግዚአብሔር መንፈስ ስትነካ ስለ ኢየሱስ ታወራለህ። ሃሌሉያ! ተራ ነገር አይታይም። የወደቀ ነገር አይታይም። ነገ ዛሬ ተገኝቶ ነገ የሚጠፋ ነገር በዓይን ፊት አይታይም። የሚታየው ስለ ኢየሱስ ማውራት ነው። አጠገብ ላይ ያለው ሰው ያዝና ስለ ኢየሱስ ሳልናገር አልውልም በለው። ንገረው እስኪ። ስለ እሱ ሳላወራ በለው እስኪ። ዝም አልልም በለው እስኪ። እናገራለሁ በለው እስኪ። ሐሜትን እንኳን እኮ ሰው በሁለት በሶስትና በወራ በአራት ቡና ላይ ቁጭ ብሎ ይቀፈቅፋል አይደለ? ብዙ ያወራል አይደለ? አንተ ግን ስለ ኢየሱስ ስለ አዳኙ ተመልከት። ስለ ኢየሱስ ስላወሩ እነዚህ ሰዎችን ሰብስበው ስለማን ነው በማን ስም ነው ይሄንን የምትሰሩታል? ለካስ አንድ ስም አለ ሐዋርያት ጋር። ስለ ኢየሱስ ጋር አንድ ስም አለ። ስም ብቻ ሳይሆን አንድ ኃይል አለ። ኃይሉ ማን ነው ካላችሁ ኢየሱስ። ስሙ ማን ነው ካላችሁ ኢየሱስ። የአንድ ሰው ጮሆ አሜን ይበለኛ። በደም ለቀቅ አድርገህ አሜን በለኛ። ያዙ አጠገብ ላይ ሰው ገባ ታደርግና ከዛሬ በኋላ በለው እስኪ በኢየሱስ ስም በለው እስኪ የሆነ ነገር ይሆናል በለው እስኪ። አንድ ሰው አሜን ይበለኛ። ይህ ስም ላንተ ብቻ አይደለም፣ ላንቺ ለሁሉም ይሰራል። ይህ ስም ለአገልጋዩ ለነቢዩ ብቻ አይደለም፣ ላንቺም ይሰራል። አሜን በይ። ይህ ስም ለእኔ ይሰራል የሚል ብድግ ብሎ አሜን ብሎ ይቀበላል።
አሜን።
አጠገብ ላይ ያለ ሰው ገፋ ታደርግና የኢየሱስ ስም በለው እስኪ አንዴ ባንተ ይሰራል በለው እስኪ። ሀሎ ሀሎ፣ ባንቺ ይሰራል በለው እስኪ። በእኔ ይሰራል የሚል አሜን ይበለኛ። ትራታል ባካን ያማሰዳባያ ሃሌሉያ። በማን ትሰራላችኋል? በማን ስም ትሰራላችሁ? ኃይሉ የት አለ አሉ። ለካስ ያላችሁ የማይታይ ኃይል አለ እኛ ውስጥ። አጠገብ ላይ ያለው ሰውን ገፋ ታደርግና እንደዚህ በለው፣ የማይታይ ኃይል አለ በእኔ ውስጥ በለው። አይታይም በለውስ፣ ነገር ግን በለውስ የምታይ ስራ ይሰራል በለው። ታምናለህ? ከዛሬ በኋላ በኢየሱስ ስም ስትል አጋንንት ይጮኻል። ከዛሬ በኋላ በኢየሱስ ስም ስትል በሽታ ይነሳል። ፓስተሩ ጋር ተሸክመህ አትመጣም፣ ስሙ አንተ ጋር አለ። አንድ ሰው ብድግ ብሎ አሜን ይበለኛ። ሃሌሉያ ሃሌሉያ።
አሜን። አሜን።
ተሸክመህ ይዘህ አትመጣም። ምንድነው የሆነው? ቆይ ፓስተሩ ጋር ይዘህ አንተ ጋር ኃይል አለ።
አሜን።
እኔ አንድ የሚሰማ ሰው አጥቼ አንቺ ጋር ኃይል አለ።
አሜን።
ሃሎ አንተ ጋር ኃይል አለ።
አሜን።
እንደ ዘመኑ ሰባኪ አልነግርህም፣ ይዘህና ተሸክ አልልህም። አንተ ጋር ኃይል አለ።
አሜን።
ሃሎ አንድ ሰው ጮ አሜን ይበለኛ።
አሜን።
አጠገብ ላይ ያለ ሰው ገፋ ታደርግና እኔ ጋር በለው እስኪ አንዴ ኃይል አለ በለው እስኪ።
እኔ ጋ
የኢየሱስ ስም በለው እስኪ። በእኔ ላይ በለው እስኪ ይሰራል።
አሜን።
ወይኔ ጌታ ኃይል አለ። ይሄ ኃይል ከበሽታ ነፃ የሚያወጣ፣ ይሄ ኃይል ከአጋንንት እስራት ነፃ የሚያወጣ፣ ይሄ ኃይል ከመከራ ነፃ የሚያወጣ። አንድ ሰው አሜን ይበለኛ። አንተ አማኝ ስማ፣ አንተ በልተህ ስማ። ያም አንተ ጋር ኢየሱስ አለ፣ አንቺ ጋር ኢየሱስ አለ። አሎ አሎ ሲጀምር ጀምር፣ አንተም ኢየሱስ ብለህ አጠገቡ ላይ ያለው ሰውን ገፋ ታደርግና ሲጀምር አንተም ጀምር በለው ነገር ድገመው ሲጀምር በለው እስኪ አንተም ጀምር በለው። ኃይለኛ ስም አለ አንተ ጋር በለው። ኃይለኛ ኃይል አለ በለው። አንድ አማኝ አሜን ይበለኛ። አመመ አለ ስሙን ጥራ። የሆነ በሽታ መጣ፣ ስሙን ጥራ፣ ኢየሱስ በለው። እንዲህ አለ፣ ይህንን በማን ስም ትሰራላችኋል? የሚገርም ነገር ሐዋርያት እየሄዱ ያንን የታመመ ከ40 ዓመት በላይ የሆነውን ሰው ከበሽታው ከደዌ እግዚአብሔር አምላክ ከነሱ ጋር ስለነበረ ፈወሱ። ከዛ አይቶ እንደዚህ አሉ፣ ይሄ በማን ስም ነው የሆነው አሉ። ይሄ በማን ኃይል ነው እነዚህ የሚያደርጉት አሉ። የሆነ ሰበብ ፈለጉ፣ የሆነ ምክንያት ፈለጉና ተሰበሰቡ። በመካከላቸውም ሐዋርያትን እንድርያስን አስቀምጦ እንደዚህ አሉ፣ እናንተ በማን ስም እንደምትሰሩና በማን ኃይል እንደሚሰሩ ንገሩ። በዚህ ምድር ላይ አቅም ያለ ነው መወሰንም መፍረድም የምንችለው እኛ ነን። ተናገር። አንተ ማን ስም ይመስላል በሕይወት ያኖረክ?
ዘመን ሁለት ጊዜ ሶስት ጊዜ ስለ ኢየሱስ ሳታወራ ከዋልክ አንተ ትክክለኛ ሰው አይደለም። ስለ ኢየሱስ ያልሰበከ ሰባኪ ትክክል አይደለም። ያዘው፣ አጠገብ ላይ ያለው ሰው ያዘና ከዛሬ በኋላ በለው ሳልስ ገፋ አድርጎና ከዛሬ በኋላ በለስ ስለ ኢየሱስ እናገራለሁ በለስ። አንተ ስለ ኢየሱስ ስትናገር ከእንቅልፍ ያነቃል እኮ። አንተ የታሰረውን ኢየሱስ ነው። የሆነ ጴጥሮስን ገብቶ ንቃለ ጎኑን የነካው ኢየሱስ ነው። ዛሬ አንድ ነገር ላውጅ፣ ስለ ኢየሱስ እየተናገራችሁ ተኛ። ኢየሱስ ነገርን ይቀይራል። ሃሎ፣ አንድ ሰው ብድግ ብሎ አሜን ይበላል።
አሜን።
እስኪ ስለ ኢየሱስ ስነገር ደስ ይለኛል የሚል፣ እኔ ስለ ኢየሱስ ሲወራ ደስ ይለኛል። ቡና ቦታ ላይ ስለ ኢየሱስ ስሄድ ስለ ኢየሱስ ስበላ ስለ ኢየሱስ ከጓደኞቼ ጋር አብሬ relax ሳደርግ ስለማን? ስለ ኢየሱስ ደስ ይለኛል የምትሉ ከፍ አድርጉ እጆቻችሁ። አሁን ብድግ ብለህ ተቀበል። ይሄ የምሰማው የምታወራው ኢየሱስ በኢየሱስ ስም አዲስ ነገር ያደርጋል።
አሜን።
ወደ ላይ ሰላ አሜን ብለህ ውሰደው። ሃሎ ውሰደው። አሜን።
አሜን።
ይሄ ኢየሱስ ታሪክን ይሰራል።
አሜን።
ኢየሱስን ሲያወራ አንተ ትላንትና እኮ ስለ ኢየሱስ ሲጠራ ነው በሽታ የተፈወሰ። አንተ ስለ ኢየሱስ ሳወራ ነው የተዘጋ በር የተከፈተ። ዛሬ አንድ እውነት ልንገራችሁ፣ የምስራች አለኝ፣ መልእክት አለኝ። እኔ ስለ ኢየሱስ እያወራው ለአንዳንዶቻችሁ ተዘግቶ የቆየ በራችሁ ይከፈታል።
አሜን።
ሃሎ፣ አንድ ሰው አሜን ይበለኝ።
አሜን።
አጠገብ ላይ ያለው ሰው ገፋ ታደርገና ስለ ኢየሱስ እየተናገርክ በለው፣ ንገሩስ። አሁን ስለ ኢየሱስ እያወራን በለውስ፣ የተዘጋ በር በለውስ፣ በታላቅ ሁኔታ በለውስ ይከፈታል በለው። አዮ ጌታ ምስክር ይከፈታል። ለሞት የቀረበ ይነሳል። ፓላቶዲያ ከማሰባሪያ ናማያ ሰውን ሰው የሚያደርግ ኢየሱስ ነው። ሰውን የሚቀይር ኢየሱስ ነው። ከበሽታ የሚያድን ኢየሱስ ነው። ታሪክ የሚቀይር ኢየሱስ ነው። እነዚህ ሐዋርያቶች ስለ ኢየሱስ ማውራት ነው ስራቸው። ይኸውልህ ሊሞት የቀረበውን ቤት ላይ ከመጥቶ ከሆንክ ጌታ ምስክር ስትመለስ ከሞት ይነሳል። ሃሎ አንድ ሰው አሜን ይባላል። ሃሎ ሃሎ አሜን ይባላል። አሁን ስለ ኢየሱስ ስነገር ስለ ኢየሱስ ስወራ ነገር እየተሰራ ነው የሚል ብድግ ብሎ ተሰራልኝ ብለው ውሰደው። ጃታ ካታ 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 ያናማስያ ጴጥሮስም በኃይል ተሞላ። ስለማን ትናገራላችሁ? ስለማን ስም ነው? በማን ስም ነው የሚሰሩት? በማን ኃይል ነው የሚሰሩት? ስል ጴጥሮስም በኃይል ተሞላ። የእግዚአብሔር ኃይል ወደ ጴጥሮስ መጣ። እንዲህ አለ፣ እናንተ መፍረድ ትችላላችሁ፣ እናንተ አቅም አላችሁ፣ እናንተ የአገር የአካባቢ ገዢ ናችሁ። ነገር ግን አለ እኔ የሆነ ኃይል ተሞልቻለሁ አለ። ነገር ግን ጴጥሮስ በገዢዎች ፊት ቆሞ፣ በአስተማሪዎች እነዚያ በሽማግሌዎች ፊት ቆሞ እንደዚህ አለ፣ እናንተ ሁሉንም ነገር ማድረግ ትችላላችሁ፣ ነገር ግን አለ እኔ በኃይል ተሞልቻለሁ አለ። ዛሬ አንድ ሰው በዚህ ጉባኤ በኃይል ተሞልቶ ነገሩ አድራሻው ይቀየራል።
አሜን።
እንደገና አውጃለሁ። ዛሬ በዚህ ጉባኤ አሜን ብሎ ለተቀበለ ኃይል በኢየሱስ ስም ይሞላ።
አሜን።
ሃሎ ኃይል ይሞላ።
አሜን።
እንግዲህ በቀን ምድር በ6 በ7 በ8 ሰዓት የሚፈራ ሰው ትክክል ሰው አይደለም። እኔ አሁን አልፈራም አለ። እኔ የተሞላሁት በኃይል ነው አለ። በመንፈስ ቅዱስ ኃይል ተሞልቻለሁ። በማን ስም እንደምንሰራ፣ በማን ኃይል እንደምንሰራ እኔ እናገራለሁ። አሜን በለኝ፣ በደንብ አሜን በለኝ።
አሜን።
አጠገቡ ላይ ያለው ሰውን ገፋ ታደርግና እኔ የተሰቀለውን ኢየሱስን በለው እስኪ፣ የሞተውን ኢየሱስን በለው፣ ሞቶ ያልቀረውን ኢየሱስን በለው፣ እኔ እናገራለሁ በለው። እኔ ስለሱ ሳወራ በለው የኔ ነገር ይሰራል በለው። አንድ አማኝ፣ ሶስት አማኝ፣ አራት አማኝ፣ 10 አማኝ ካለ ብድግ ብሎ አሜን ብሎ ይቀበላል። ሃሎ አንድ ሰው አሜን ይበላል።
አሜን።
ስለ ኢየሱስ ስትናገር በር ይከፈታል። ስለ ኢየሱስ ስትናገር ጸጥ ያለ ነገር ይቀጥላል። ስለ ኢየሱስ ስትናገር ሞቷል ተብሎ የተደመደመ ነገር ወደ ሕይወት ይቀየራል። ስለ ማን ስታወራ? ስለ ኢየሱስ፣ ስለ ኢየሱስ። አሁን ተረኛ።
ጸልያለሁ። ስለ ኢየሱስ እኔ ላወራ ተራዬ ነው ለሚለው ብራካማሲ አሜን በለኛ። መስሪያ ቤት ገብቶ ለአለቃው የሚያወራ አንድ ሰው አሜን ይበለኛ። አንተ ወደ አሰሪው ገብቶ የሚያወራ፣ ለአለቃው ገብቶ የሚያወራ፣ አንተ አለቃው እኮ ከስራ ሊያባርር ላይ ይችላል። መስሪያ ቤት ዋና ስራ አስኪያጁ ከስራው ሊያባርር ይችላል። ግን ግድ የለም፣ ስለ ኢየሱስ እናገራለሁ። እባክህ አንድ ሰው አሜን ይበለኛ የሚሉ ተረኛ ሰዎች ዛሬ በኢየሱስ ኃይል ይሞላሉ።
አሜን።
አጠገብ ላይ ያለ ሰው እቅፍ ታደርግና እንደዚህ በለው፣ ዛሬ በለው እስኪ፣ እኔ በለው እስኪ የሚያናግረኝ አንድ ኃይል በእኔ ላይ በለው እስኪ ይመጣል በለው እስኪ። የሚያናግረኝ በለው፣ እንደገና እንድናገር የሚያደርገኝ በለው አንድ ስም በለው እስኪ በእኔ ላይ በለው ይሰራል በለው። ያም ስም በለው እስኪ ኢየሱስ ነው። ጮ አንድ ሰው አሜን ይበለኛ። ብድግ በልና ኢየሱስ በለው እስኪ። ድገመው እንደገና፣ ድገመው እንደገና። ይህ ስም እያለ አባት እንደሌለ ልጅ በምድረ በዳ አትቅበዘበዝም።
አሜን።
እኔ ይህንን ስም ይዤ አልዋረድም።
አሜን። ሃሌሉያ።
እንዴት ደስ የሚል ስም ነው! እንዴት ደስ የሚል ኃይል ነው!
እንዲህም አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣
እንዲህም አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣
እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንዳዳነን ብንመረምር፣
እኛ ዛሬ ለደዌው ሰው ስለተደረገ መልካም ነገር
ስለተደረገው መልካም ይህ በምን እንዳዳነ ብንመረምረው፣
ይህ በምን እንዳዳነ ብንመረምረው፣
እናንተ በሰቀላችሁት
እናንተ በሰቀላችሁ
እግዚአብሔርም ከሙታን ባስነሳው
እግዚአብሔርም ከሙታን ባስነሳው
በናዝሬቱ በኢየሱስ ክርስቶስ ስም። አሜን።
አንድ ሰው ጮኾ አሜን ይበለኛ።
አሜን።
ኢየሱስን የሰቀሉ ሰዎች ናቸው ሐዋርያትን የሚጠይቁ። አንተ የማይፈራ የእግዚአብሔር መንፈስ ሲሞላ ጴጥሮስ እንደዚህ አለ፣ እነዚህ ሰዎች ኢየሱስን እንደገደሉ ያውቃል። ወዳጄ፣ ኢየሱስ የሚባል አምላክ፣ ኢየሱስ የሚባል ኃይል ያለውን ጌታ የገደሉ፣ የሰቀሉ፣ ወደ ሲኦል የጣሉ ሰዎች ሰብስቦ በመሃላቸው አስቀምጦ ሲጠይቁ እንደዚህ አለ። በኃይል ተሞላና እናንተ የሰቀላችሁት አለ። እነዚህ ሰዎች እኮ እነ ጴጥሮስንም መስቀል ይችላሉ፣ ማጥፋት ይችላሉ፣ መግደል ይችላሉ። ነገር ግን እንደዚህ አለ፣ እናንተ ትላንትና የሰቀላችሁት ክርስቶስ፣ እናንተ ትላንትና የገደላችሁ ክርስቶስ በሱ ስም ነው። ወይኔ አንድ ሰው አጥቻለሁ በጌታ በኢየሱስ። አንድ ሰው ወደ ላይ ዘሎ አሜን ይበለኛ።
አሜን።
የሰቀሉ ሰዎች ጋር፣ ኢየሱስን ያጠፉ፣ አምላክን ያጠፉ ሰዎች ጋር ሐዋርያት ቀርቦ ምንድነው እያወሩ ያሉ? ሐዋርያትንም እነ ጴጥሮስንም ሊገሉ ይችላሉ እነዚህ ሰዎች። ነገር ግን ጴጥሮስ እንደዚህ አለ፣ ትናንትና ኢየሱስን እንደገደላችሁ አውቃለሁ። ትናንትና ኢየሱስን እንዳጠፋችሁ እኔ አውቃለሁ። አሁን ግን እኔ እነግራችኋለሁ በማን ኃይል በማን ስም እንደሚሰራ፣ ደዌው በማን ኃይል እንደተፈወሰ እነግራችኋለሁ አለ። እናንተ ትናንትና የገረፋችሁት፣ እናንተ ትናንትና የሰቀላችሁት፣ እነዚህ ሰዎች እኮ አሁንም ጴጥሮስንም እኮ ሊገሉ ይችላሉ። ፍርሃት የሚባል ነገር ፈጽሞ ነቅሎ ጥሏል። ምኑ? የእግዚአብሔር መንፈስ። አጠገቡ ላይ ያለው ሰው ነው ያዘና እንደዚህ በለው፣ ዛሬ በለው፣ ድገመው፣ ዛሬ በለው፣ በእግዚአብሔር መንፈስ እሞላለሁ በለው። ድገመው፣ ዛሬ በለው፣ እኔ በለው በእግዚአብሔር መንፈስ እሞላለሁ።
እሞላለሁ።
ጮሆ አንድ ሰው አሜን ይበል።
አሜን።
ጴጥሮስ እነዚህ ትላንትና የሰቀሉ አለቃ ያሉ የከተማ ገዢዎች፣ የኢትዮጵያ እንደሚከሳ አይነት ጠቅላይ ሚኒስትሮች ውሳኔ በእጃቸው ያላቸው፣ አጠገቡ ላይ ያለው ሰውን ገፋ ታደርግና ስለ ኢየሱስ እየሰማ ነው ወይ በለው፣ ንገረው እስኪ። አትናገርም? ገፋ ከሆነ ንገረው፣ ስለ ኢየሱስ እየሰማ ነው በለው፣ ንገረው። ጮ አንድ ሰው አሜን ይበለኛ።
አሜን።
እኔ ግን ምን አደርጋለሁ? ላይ ምን እንዳለ ታውቃላችሁ? ጴጥሮስም በኃይል ተሞልቶ
እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው
እናንተ በሰቀላችሁ እግዚአብሔርም ከሙታን ባስነሳው በናዝሬቱ ጌታ በኢየሱስ ስም
በናዝሬቱ ይህ ደህና ሆኖ በፊታችሁ እንደቆመ
ይህም ደህና ሆኖ በፊታችሁ እንደቆመ
ለእናንተ ለሁላችሁም ለእስራኤልም ሕዝብ ሁሉ የታወቀ ይሁን።
ምን ሌላ ትጠይቃላችኋል? ትናንትና በሕዝቡ ፊት፣ ትናንትና በሸንጎ ፊት፣ ትናንትና በአደባባይ በእርቃኑ የሰቀላችሁት ኢየሱስ አለ።
አሜን።
ለካ የሞተ ሲመስል እግዚአብሔር ከሙታን ያስነሳው እሱ ይህንን ደዌ ደህና አድርጎ ከፊታችሁ እንዳቆመ ለእናንተም ለእስራኤልም ምን ይበል ይታወቅ። እስቲ አንድ ሰው አሜን ይበለኝ።
አሜን።
ስማ፣ በየሰፈሩ 2ና 5፣ 5 ለ4፣ 5 ለ5፣ 1 ለ5 አደራጅተው ፖሊስ ቢያሰማሩ ስለ ኢየሱስ የተናገረ ሰው ይገደል ብል ማን ያወራ ይሁን ስለ ኢየሱስ? ለዛም ትላንትና ኢየሱስን ሳይራሩ የገደሉ ሰዎች ፊት፣ ትላንትና ኢየሱስ ክርስቶስን ምንም ሳይሳሱ አምላክ የሆነውን ጌታን የገደሉ ሰዎች ፊት፣ ጨካኝ በሆኑ ሰዎች ፊት አድርገው ማን እንደዚህ ያወራል? ግን ጴጥሮስን የሆነ ፍርሃትን የሚያስነቅል መንፈስ ወደ ውስጡ ገባ። እኔ ዛሬ አንድ አዋጅ አለ ለዚህ ህዝብ፣ የሆነ ኃይል ወደ ውስጥ ይገባል።
አሜን።
ይህ አንድ ሰው አሜን ይበለኛ።
አሜን።
ሜዳ ካልቦሴዳማይ ዘና በልና አጠገብ ላይ ያለ ሰው ገፋ ታደርገና ዛሬ በለው ሳሌ ፍርሃትን የሚያስወግድ ኃይለኛ ኃይል በለው እስኪ ወደ ውስጤ ይገባል ባለ ኑሮን የሚያስረሳ በለው እስኪ፣ ማጣትን የሚያስረሳ በለው እስኪ፣ የሆነ ኃይል ይገባል በለው እስኪ። አሜን ላለው ዛሬ ማለዳ ይሆን።
አሜን።
አሜን ላለው ዛሬ ቀን ይሆን።
አሜን።
አሜን ላለው ይሆን።
አሜን።
አዳጋሲያ በሰቀሉ ሰዎች ፊት ኃይል ከሞላ፣ ለካስ ኃይሉ ሲሞላ ከውስጡ አንድ ፍርሃት ነቅሎ ያቃል። ጴጥሮስም ሐዋርያት ያውቃሉ ማን ኢየሱስን እንደገደለ። ስለዚህ ስለ ኢየሱስ ቢያወራ እኔን ኢየሱስ በገደለ እጅ ቢገሉ ለእኔ መታደል ነው። አንድ ሰው አሜን ይበለኛ።
አሜን።
አጠገቡ ላይ ያለ ሰው ገፋ ታደርግና ኢየሱስን የገደሉ ሰዎች በለስ፣
ኢየሱስን የገደሉ ሰዎች ስለ ኢየሱስ አውርቼ
ስለ ኢየሱስ አውርቼ በለስ፣ ኢየሱስን በገደሉ እጅ በለስ፣ እኔን ቢገሉ በለስ፣ ለእኔ መታደል ነው በለስ።
ኢየሱስን በገደሉት እጅ እኔን ቢገሉኝ መታደል ነው።
እስኪ አንድ ሰው ጮሆ አሜን ይበለኛ። ኢየሱስን ሰቅሎ ገለዋል፣ እኔን ዘቅዝቆ ቢግደሉ ብሎ ነው ጴጥሮስ የተናገረው። እናንተ የሰቀላችሁት ኢየሱስ ወዳጄ እንደዚህ ያለ አለ አብሮ የሚኖር፣ ኢየሱስን የሚሰቅል አብሮ የሚበላ አለ። ንገረው ለሰኛው፣ ንገረው ለሰኛው ስለ ኢየሱስ ምስጢሩን ጣፋ ያለ እንደሚጣፍጥ ምን እንደሚጣፍጥ የማውቀው እኔ ነኝ። ያዝ፣ አጠገብ ላይ ያለውን ሰውን ያዝ፣ በደንብ ያዝልኝ እባክህ። የእግዚአብሔር ሰዎች ጌታ ኢየሱስ ይባርካችሁ። ከዛሬ በኋላ በሉሳኔ ስለ ኢየሱስ ማውራቴን በሉስ ፈጽሞ አላቆምም በሉስ። ድገመስ፣ ስለ ኢየሱስ መናገር በሉስ ፈጽሞ አላቆምም በሉስ። ጨካኝ ሰዎች መካከል በሉስ እኔ እናገራለሁ በሉስ። ብድግ በልና ኢየሱስን እሰብካለሁ በሉስ።
ኢየሱስን ሰብካለሁ።
ለኢየሱስ የሚናገሩ ሰዎች ይሰደዳሉ። ነገር ግን ክብር አለ። አንድ ሰው አሜን ያለ የለም።
አሜን።
አጠገቡ ላይ ያለው ሰው ያዘና የተሰቀለውን ኢየሱስን በለው ንገረው።
የተሰቀለውን ኢየሱስን ሳትሰብክ እድሜ እንዳያልቅ።
ሳትሰብክ በለው፣ እድሜ እንዳያልቅ በለው። አሜን አትልም?
አሜን።
ስለ ኢየሱስ መስበክ ለማን ነው? ለፓስተሩ ብቻ የሰጠ ማን ነው? ለአንተም ጭምር እኮ ነው የተሰጠ። ጳውሎስ ለዚህ ነው ስለ ኢየሱስ ባልሰብክ ወዮልኝ አለ። ስለ ክርስቶስ ባላወራ ወዮልኝ። እኔ እዚህ ቤት አሁን ደስ ያለው ሰው ይኖራል። እኔ እንጃ። እስቲ ደስ ያላችሁ?
ደስ ብሎኛል።
ደስ ብላችኋል? ስለ ኢየሱስ ሲነገር ደስ ብላችኋል? አንዳንድ ኮልኮሌ ነገር የሚጠብቁ ሰዎች ቀርታችኋል። ስለ ኢየሱስ ነው ዛሬ የሚነገረው። አንድ ሰው አሜን በላይ። በሕይወት ዕድሜ የአባትን አታውራ፣ የእንትናን አታውራ፣ የገንዘብን አታውራ፣ የብሬን ያንተን የዘመድን አታውራ። ስለ ኢየሱስ ተናገር። ኢየሱስ በሕይወት
ስማ።
አይሰማም። ጠላት ሆይ ስማ በለው እስኪ።
ሆይ ስማ።
እኔ በለው እስኪ የኢየሱስ ነኝ።
የኢየሱስ ነኝ።
ስለዚህ በለው እስኪ ስለ ኢየሱስ እናገራለሁ በለው።
ስለዚህ ኢየሱስ እናገራለሁ።
አንድ ሰው አሜን ይበለው።
አሜን።
ስላንተ ግሳንግስ ነገር እንዳወራ ከፈለግ አላወራም፣ አላወራም። ስላንተ ግሳንግስ ነገር አይጠቅምም። ስለ ኢየሱስ ላውራ። ስለ እንትና ጀግንነት አላወራም። ገፋ አድርጎ አጠገብ ላለ ሰው እንደዚህ ነካ ካረግና ከዛሬ በኋላ በለው ሲያለሽ ስለ ኢየሱስ ተናግሬ በለስ ዘመኔ ያልቃል በለስ። ጮሆ አሜን ላለው ይሁንለታ።
አሜን።
ወይ አንድ ሰው አሜን ይበላል።
አሜን።
ስለ ኢየሱስ ዞለ ዝም ብለህ ታክሲ ውስጥ ሆነህ ኢየሱስ እባክህ ጌታ ነው፣ እንዴት ነህ? ሰላም ነው፣ ያድናል ኢየሱስ በለው። መጨረሻ ወንበር ላይ ካለ ያ ያለው ነው።
አሜን።
ይሄ እስኪሰበር ድረስ ዞሮ ነው የሚያየው። አይተውም፣ አሁንም ያያል። ለምን እንደሆነ ታውቃለህ? ልዩ የሆነ ስም ነው የተጠራው።
አሜን።
የምታመልከው አምላክ ስም ይለያል። አሜን በላይ።
አሜን።
ቀኝ እጅህን ብድግ ታደርግና የኔ ጌታ በለው ሲያዴ ስሙ ይለያል በለው።
ይለያል።
ቱቱቱ ብድግ ብሎ አንዱ ሰው ኢየሱስ ይበለኛ። ውይ! አንተ የአባቴ አለቃ ብጠራ አለቃ ብለህ ብጠራ የማይመለስ ሰው ኢየሱስ ስትል ይመለሳል።
አሜን።
ውይ!
እናንተ ግንበኞች የናቃችሁት
እናንተ ግንበኞች የናቃችሁት
የማዕዘን ራስ የሆነው ይህ ድንጋይ ነው።
የማዕዘን ራስ የሆነው ይህ ድንጋይ ነው ግንበኛው ንቆ የተወው። ይህ ማለት ሰዎች አይረባም ብሎ የተከሉት ኢየሱስ የቤቱ ማዕዘን ላይ።
አሜን።
እስቲ አንድ ሰው አሜን ይበለኝ።
አሜን።
አንዳንድ ጊዜ ሰዎች አይረባም ብሎ ከተው ግድ የለም፣ አንተ ማዕዘን ላይ ታስፈልጋለህ።
አሜን።
እንዴ ሶስት ሰው ነው አሜን ያለ።
አሜን።
ሰዎች የናቃችሁ፣ በሰዎች የተናቃችሁ፣ በሰዎች የተጠላችሁ፣ በሰዎች የተገረፋችሁ፣ ሰዎች አይረባም ብሎ የጣላችሁ ሰዎች እሰየው ደስ ይላል። ማዕዘኑ ላይ ትቆማለህ። አሜን በለ።
አሜን።
አጠገቡ ላለው ሰው እንዲከፋ ታረክና እኔ ዋና ማዕዘን ላይ ያስፈልጋለሁ በለው። ንገረው እሱ። ስንቶች ናችሁ ከኔ ጋር ያላችሁ? ስለዚህ ስለ ኢየሱስ ሲያወራ ደስ ሊል ይገባል። አሁን እንደዚህ ስለ ኢየሱስ እያወራ ከብዙዎች ላይ የተጫነ መከራ መንፈስ እየተነሳ ያለ። እዚህ ቤት ማንም ጎበዝ ስለሆነ ማንም ኃይለኛ ስለሆነ ሳይሆን የሚነገር ኢየሱስ አለ። አይሆንም ጠማማ ነው ብሎ የጣሉት ያ ድንጋይ የቤቱ ማዕዘን ላይ ሆነ። ዛሬ እነግራችኋለሁ፣ የወደቅ ሰው አይደለም። አንተ ለቤቱ ማዕዘን ታስፈልጋለህ። አጠገቡ ላለ ሰው እንዲገፋ ታደርግና ለቤቱ ማዕዘን ታስፈልጋለህ በለው እስኪ። ዛሬ በለው እስኪ የሆነ ኃይል በለው እስኪ ይሞላብሃል በለው እስኪ። ዛሬ በለው እስኪ የእግዚአብሔር መንፈስ በለው ይሞላብሃል በለው። ገፋ አድርገው፣ ገፋ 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 ታደርግና ይሞላብሃል በለው። ታታታታታታታታታ።
አሜን።
ፕራታል ባኪያና ማሰሪ ከሎሪያ ከቦሰል ማሺኒያ ማንታካሪያባ።
አሜን።
በዚህ ኃይል አንድ ሰው ዛሬ ይሞላል። በዚህ ኢየሱስ ኃይል ይሞላል። በዚህ መንፈስ ዛሬ አንድ ሰው ይሞላል። ያመነ አሜን ይበለኝ። የሆነ ኃይል የሚሞሉ ሰዎች አሉ። ገዳዮች ፊት ቆሞ የሚያወሩ።
እኛስ ያየነውና የሰማነውን
እኛስ ያየነውና የሰማነውን ከመናገር ዝም ማለት አንችልም አሏቸው።
የሰማነውን ከመናገር ዝም ማለት አንችልም። ማለት አንችልም አሏቸው። አሜን።
እኛ ያየነውን የሰማነውን ከመናገር ውጪ ምን አንልም፣ ዝም አንልም። ይህንን የምናገሩ ለገዳዮች ነው፣ ለሰቃዮች ነው፣ የሚያጠፉ ናቸው። ሃሌሉያ! አቤት ስም፣ ስም ይጣፍጣል። አንተ አጠገቡ ላይ ያለው ሰው ንቅል ታደርግና ስሙ ይጣፍጣል በለው፣ ያድናል በለውስ። ወይኔ ከኔ ጋር የተዘጋጀ ሰው ዛሬ ይሞላል። ከፍርሃት እወጣለሁ፣ ስለ ኢየሱስ አወራለሁ። ዛሬ እግዚአብሔር ከሰው ከፍርሃት ያወጣል። ስለ አለቆች ጋር ስለ አምላኬ፣ ከሰቃዮች ሰቃዮች ጋር ሆኜ ስለ ጌታ አወራለሁ የሚል ከፍ አድርጊ ታሎሲዳ ካማሲያደባ። ዝም አልልም። እኔ የተሰቀለውን ኢየሱስን እሰብካለሁ።